Baranaaf malee sun kan sare ማልደራደር ለአንዲት ሀገሬ እንደ አብዲሳ እንደ ጃገማ
Wow.
ዝም በል ቢለኝም መረገገማ እነግረዋለሁ ምናምን እያልኩ አልቀጥለውም ከዚህ በኋላ ያውን ትግረኛ ትንሽ ስለ
ይሄ ነው ችግር። እግዚአብሔርን አንተ አታስጨርስም። ይሄ ነው ችግር። እኔ ደግሞ አልፈታህም። ኪዳነ ምሕረትን አልፈታህም።
ግጥሙ ጨዋ ግጥም ነው። ቤት አይመታም።
የኛ እኮ
ወራዳ ይሁን እንዴ ሰመዱ?
ቤተ መንግስት ነው የሚመታው። እኛ ቤት ስረ ምን እንሰራለን? ቤት የሚመታው ማሜ ግጥሙ።
እሺ ማሚ
የማፍሬ ሀሳብ ዛሬ የሚገጥማቸው ግጥሞች የማሜ በጣም መሬት ላይ ጠብ የማይሉ ናቸው። የዛሬው የተለየ ነው የእሱ።
ማሚ ፋኖን መደገፍ ከጀመረ በኋላ አሁን ነገር ሁሉ ተቀያይሯል።
ጭንቅላቱ በስርዓት እየሰራ ነው።
እንዴ ማሰብ ጀመረ። ማሜ ቀጥል፣ በእናትህ ግጥም አንተ ትሻላለህ።
በላያ በላያ
ወይ
እኔ ጌታን
አዲስ ግጥም ልበልልሽ፣ አዲስ የተጻፈ።
እሺ።
እንዴ አዲስ ከሆነም ደስ ይላል።
ዝናቡ ዘነበ፣ ደጁ ረሰረሰ፣ ምንም ሳላጠና ፈተናው ደረሰ። የምርጫ ጥያቄ ነበረ ፈተናው። ሀ ምንድን ነው ደመናው? ለ ከላይ ወደ ምድር ማን ነው የሚሸነው? ሀ እያለ ይቀጥላል።
አታቋርጥ።
ፓስተር ቶማስን ሆንክብን ደግሞ።
አለብህ ኪዳነ ምሕረት።
ይቋረጥ ሐመር ውሃ።
Oh my God! ኧረ አንተስ ከፋ በላያ ምን አስበህ ነው?
አመሰግናለሁ።
ገጣሚት አበባ።
ወደ ግጥሜ ስገባ ቀና በል ቀና አለ ይላል። የነበረ ሙቶ አዲስ ይወለዳል። ችግርም መከራም ስቃይም ያልፋል። ምን የማያልፍ አለ? ሁሉም ነገር ያልፋል። ሽንፈትህ ቢነገር መውደቅህ ቢወራ ስተትህ ቢተረክ ገዝፎ እንደ ተራራ ተዋርዶም ተንቆም ሰው መሆን ስላለ አንገትህን አትድፋ፣ ቀና በል ቀና አለ። አመሰግናለሁ።
Wow wow ገጣሚ።
ኧረ ቆይ እኔ ለማሜማ እመልሳለሁ።
ኪዳነ ምሕረት ይሄ ያሸንፋል።
ቆይ አንዴ፣ ቆይ አንዴ፣ ዝም በሉ።
Follow እያደረጋችሁ ሰመዱ ፍንዳታውን follow እያደረጋችሁ እሺ፣ ቆይ አንዴ ማስታወቂያ ልስራ።
ጅቦ ዝም አስብልልኝ አንዴ ልበልለት።
ሰመዱ ፍንዳታውን follow እያደረጋችሁ ምዕመናን፣ አዲስ የኮሚቴ አባላችን የተቀላቀለ ሰው ነው። እባካችሁ ቀጥል ቀጥል።
እሺ ወንድም አለም ዝም ብለህ በእድሜህ ላይ አትጃጃል።
ጅል።
ቀና እስክትል ቀን አትጠብቅ፣ ቀን መጠበቅ ቀን ይፈጃል።
ጃል።
እንደ ካሮት ቁልቁል
ጅላጅል።
ማሜን እኮ
ብታድግ ወይ እንደ ዛፍ ከፍ ብትል ካሮት ብትሆን የሚነቅል ዛፍ ብትሆን የሚቆርጥ ካሮት ብትሆን የሚነቅል ቀናልና ቀና ጠብቅ ቀና እስክትል።
ሰማ ማሜ።
መጨረሻ ላይ አንተ ጅል ማሜ ምትል መስሎኝ ነበር።
እኔ ማሜ ይሄ ከገባው ማለት ነው። እኔ ማሜ ይሄ ከገባው አካውንቴን በነፃ ለጅቦ ሰጠዋለሁ። ይሄንን አካውንቴን።
ማሜ አማርኛ አይችልም።
እግዚአብሔርን አንዴ ጥፊ ይሻለው ነበር። በላይ አሁን ነው የገጠመው። By the way አሁን የተናገረው ግጥም ነው እኔ የገባኝ።
ማሜን
ሜላት አሁን
አዎ።
ለሶስተኛ ጊዜ ድገምለት። አንዴ ሶስት ደጋግምለትና ማሜ ይገባዋል። ቀጥል መልዬ።
ነገር
በሶስተኛ ቀን ነው የሚገባው። እባክህ።
ማሜ እንደገና ስሞ፣ እሺ እንደገና ስሞ። ይኸውልህ ወንድም አለም በእድሜህ ላይ አትጃጃል፣ ቀና እስክትል ቀና ጠብቅ፣ ቀን መጠበቅ ቀን ይፈጃል። እንደ ካሮት ቁልቁል ብታድግ ወይ እንደ ዛፍ ከፍ ብትል ዛፍ ብትሆን የሚቆርጥ ካሮት ብትሆን የሚነቅል ቀናለና ቀና ጠብቅ ቀን እስክ ኡፍ ቀና ጠብቅ ቀና እስክትል የሚል ነው። እና አሁን ይሄ ማሜ ከገባው የእውነት ጅቦ እነግርሃለሁ፣ ያኛውን account ጌታን እሰጥሃለሁ። ማሜ ገብቶኛል ብቻ
አንተ ስንቴ ነው ቃል የገባህልኝ? ቡቡዬ
ነው። አሁን ይኸውልህ በህዝብ ፊት ይሄ ሁሉ ሰው እያለ ማለት ነው። እኔ ማሜ ከገባው
ማሜ ገብቶሃል?
By the way ማሚ በጣም እንትን ላይ ጎበዝ ነው። በነገራችን ላይ
እየሰማው ነው።
ገብተዋል።
አይ እዚህ ጋር ያሉ ኢትዮጵያውያን ከገባቸው ያው ዛሬ ባይገባኝም ነገ ይገባኛል።
አንተ ገብተዋል። አንተ ገብተዋል።
እኔ ነገሮችን ሁሉ በበጎ መመልከትና በበጎ ማየት ጀምሬያለሁ። ምሳሌ አንተ ማሜ አንተ እንደዚህ ብለህ ብትሰድበኝ በስድብ በሰደብከኝ angle ሳይሆን ስለሚያዝንልኝ ነው፣ ስለሚወደኝ ነው ብዬ ነው የማስበው። በዛ angle ጀምሬያለሁ። ኢትዮጵያዊነትን ማቀንቀን እንቀጥላለን። ውድ የሀገሬ ልጆች ሁላችሁንም በጣም በጣም ነው የምወዳችሁ። እቺን ውድ ሀገራችን ግብፅ ነገ ከነገ ወዲያ ልትመጣብን ትችላለች።
ሀገራችን ግብጽ።
እቺን ውድ ሀገራችንን አልገባውም፣ ስላልገባው ነው ደግምለታለሁ። ነገ የሩቅ
እንጂ ሀገራችን ግብጽ አታጣላን።
ቋሚ ጠላት ያላት ናት። እሷም ግብፅ ትባላለች።
በላያ ገና ሳታወራ ነው የሚገባው እኮ።
ጥሩ የእኛ ማግኘት የሚያሳስባት፣ የእኛ ማግኘት ላይ ሁሌ ካንሰር የሆነች እንዲሁም የቅርብ አንስታ ዛሬም በተለያየ መንገድ አሸባሪዎችን አሰልጥና በቃ ኢትዮጵያን አይወዷት። ሌላ ደግሞ ምዕራባውያን
አሁን ሌላ ነገር ውስጥ እንዳንገባ፣ እኔ በጣም ብዙ ወዳጆች ሶማሌ ስላሉኝ አዎ፣ ሌላ ነገር ውስጥ እንዳንገባ አንድ እንትን ልበለው።
አሁን በላይ አሁን እያለው ገብቶሃል? ሜሉዬ
ይሄን ግጥም አንዴ ይፍታልኝ ጅቦዬ። መጀመሪያ በላይ እንዲፈታልኝ እፈልጋለሁ። የዛሬ 5 ዓመት ነው አባይ ዳር ላይ አንድ ዋሽንት ነፊ ቁጭ ብሎ ዋሽንት ሲነፋ እያየሁት እሱን ከሱ ተንተርሼ የገጠምኩለት ግጥም ነው አሁን የምልላችሁ ግጥም ማለት ነው። እና ያው ለዛ ዋሽንቱን ሲነፋ ለነበረው ሰው ደግሞ ትልቅ ቦታና ክብር ስለነበረኝ ለዛ ነው አስተውዬ ካየሁት በኋላ ይሄ መጣልኝ ማለት ነው።
ዋሽንትም የኛ ጌጣችን ነው፣ የኛ የጥበብ መሳሪያችን ነው፣ የሚናቅ አይደለም።
ቆይ ጥበብ ለአንተ ጥበብ ደግሞ ፈሰሰ እኮ እዚህ ፈሰስ አለብህ። ቆይ ተረጋጋ።
እባካችሁ ኢትዮጵያውያን እኛ አንድ ነን።
ኧረ አጠብከን፣ በግጥም አጠብከን።
ኦጋዴን የሆነ ጥበብ ነው የማሚ እኮ። ቆይ አንዴ ማሚ አንዴ ትግጠምልንና ከዛ ወደ
ቡላላ ከዳለቻ በኋላ ማሜ ፈርቷል።
ግጥሙ ራሱ ከባድ ነው። ሜሉ ቀጥይ።
መንፋቱንስ ንፋ ድምፁን አፈራርቀህ ከሀገሬው አልፎ ከጥልቁ ውቅያኖስ እንዲደርስ አድርገህ ንፋ ይላል። ዋሽንቱን እያየሁ የገጠምኩት ግጥም ነው።
በእግዚአብሔር ስም ማርያምን በጣም ደስ የሚል ነገር ነው።
ተኮላሽቷል፣ ተኮላሽቷል።
በላያ ጨረሽ ሜሉዬ?
እኔ ጨርሻለሁ።
እሺ በላያ ትነፋለህ ማለት ስለ ዋሽንት ነፊው ምን ትላለህ? ውይ ትፈታለህ
ትፈታለህ፣ ግጥሙን ፍታ።
ይሄ ቀን ያለው ጅቦ
እኮ። ቆይ አንዴ በላያ
ይሄን ቅኔ አሁን አይፈቱትም። By the way በቀጥታ ነው የሚተረጉሙት። አብዛኞቹ ጨዋዎች ስለሆኑ ምን ለማለት እንደፈለኩ አይገባቸውም እና እነሱ የሚረዱበት መንገድ አሁን አንድ አይነት አስተሳሰብ ነው።
አብዛኞቹ ጨዋ ስለሆኑ አባባልሽ ደግሞ ትንሽ እሺ፣ ግን አሁን ፋያ
ጨዋ ማለት ያው ያልተማሩ ማለት ነው።
እዚህ ላይ ስለ መንፋት ትውልድ ከኛ መማር የለብንም። እባካችሁ።
አልኩህ እኮ የሰምና ወርቁን ማውጣት አይችሉም ያልኩህ ለዛ
በላያ በላያ እድሉ ለበላያ በላያ ስለ ነፊ
አንዱ ቅል ይሄ ነው። ማሜ ነው አንዱ ቅል። አንዱ ቅል ማሜ ነው። ሚጡ ነው።
ፈርሾ ረሃ ሆኖ እኮ ነው።
ማሜ ስለ ሰም ምን ያውቃል? ስለ ሰምና ወርቅ ማሜ ምን ያውቃል? የኔ አባት
ስብና ሞራ ብቻ ነው የሚያውቀው።
ሰሙንም አይፈልጉም፣ ወርቁን ፍለጋ ላይ ነው።
እግዚአብሔር ይሄንን ሰምና ወርቅ ለፈታልኝ ሰው እዚሁ ማለት ነው አንበሳ ወርድለታለሁ።
እኔ እፈታዋለሁ።
ማሜ
ፍታልኝ።
እኔም እሞክራለሁ።
ማንም ይሄ ሰምና ወርቅ ማንም አይፈታውም።
እኔም እሞክራለሁ።
ጌታን
ጅቦ
አንበሳ
እኔም እሞክራለሁ።
ማሜ ከፈታው እኔም አንበሳ ወርዳለሁ።
ከሆነ እሞክራለሁ። እናቴን እሞክራለሁ። በላያ ቀጥል።
ማሜ ከፈታማ እኔ ራሱ እዚህ በራቁቴ
ማሜ ከፈታ እንትን አወርዳለሁ። እስክስታ።
ኧረ እኔ ልፍተው እናቴን፣ እኔ በግጥም ልፍተውና አንበሳውን አዘጋጁ።
ማሚ
እሺ ቶሎ በይ።
እሺ።
እሺ ላርጋት።
አመሰግናለሁ። እኔን ነው እያላችሁ መሰለኝ።
አንበሳ ሲባል አንበሳ ሲባል አንተ ደግሞ ምላስ የሚመጣው ነገር
ኧረ ማሜ እባክህን የአንተ እውቀት ደግሞ አስጨነቀን።
ኢትዮጵያውያን እባካችሁ የታሰረም ይፈታል፣ የታመመም ይፈታል።
ቆይ
እባካችሁ ኢትዮጵያውያን
አንተ በቃ ቆይ አንዴ
ድምጻችን ኢትዮጵያ ቀጥ ብሎ ነው እንደሚደርስ።
ለታች ለትንሽ ደቂቃ tap tap ያድርግ
ጅቦ
ኧረ በስመ አብ አንበሳ ሲባል ከየት ነው የሚመጣው ይሄ?
በሙድ ስለ ዳለቻ ሲያወራ አየህ?
ቆይ አንዴ
መቃብር ላይ ለጫት ነው የቃምኮ ዛሬ ማሜ።
ቆይ አንዴ በላይ ያቀጥል፣ ከዛ በየተራ ቡላላ ምናምን የፈታው ሰው አንበሳ ይወርድለታል። ቀጥል።
አለቀ።
አይደለም፣ ይኸውልህ ተፈቶልኛል ካለች አንበሳውን ታወርድልኝ። እኔ እንደዚህ አልፈታም። እኔ
ይሄን ሰምና ወርቅ አሁን ሰው የሚረዳው በቀጥታ ብቻ ነው።
እኮ ቀስ በላ ሁላችንም
ሰምና ወርቁን በታሪክ አይፈቱትም።
ህልም በመፍታትም እኛ ኢትዮጵያውያን አንደኛ ነን።
ከፈታው ደግሞ አወርድልሃለሁ እዚሁ አንበሳ። ኪዳነ ምሕረት
ኢትዮጵያዊነትን አቀንቅኑ ባካችሁ።
ኧረ ወይኔ፣ ኧረ ወይኔ፣ እንዴት ነው ካለች አንበሳ ይወርዳል ማለት ነው።
እሺ።
እሺ፣ ላርጋት ወይ አላርጋት ብዬ ሳመነታ፣ ለሷ ካለኝ ፍቅር ድህነት የጎልታ፣ ሳልፋት በቀጠሮ ለራሴ ስሳሳት፣ ያመንኩት ወዳጄ ወንድሜ በጠሳት። ሐዘን በርትቶብኝ ባዶ ሲሆን እግሬ፣ ትዝ ትለኛለች አንዲት ሲሊፐሬ። ይበቃኛል።
አታርጋት ትበጣጠስ። ማሚ ቀጥል። ቆይ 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 ማሚ ቀጥል።
አሰፋ ስውር
ማሚ ፕሬዚዳንት።
አሰፋ ስውር።
አሁን ማወዳደር አለብኝ ጅቡ። አሁን የሌሎቹን ልስማና አወዳድሬ የተሻለው ማን ነው የሚለውን ትክክለኛ ምላሽ የሰጠኝን ገብቶታል።
አዎ የተመለሰው ላይ ነው። አ አ
አሁን እሱ ሰሙን ፈቶታል፣ ወርቁ ይቀረዋል። በላይ አሁን ሰሙን ፈቶታል፣ ወርቁ ይቀረዋል።
እሺ ማሜ ማሜ ቀጥል።
እሺ ቀጣይ።
እሺ፣ አመሰግናለሁ። ሰም የኢትዮጵያውያን የሚታወቁበት ሰም የሚባል ስጋ ላይ የሚለጠፍም አለ። ወርቅ ደግሞ ከኛ ከኢትዮጵያውያን በላይ የሚለብስ የለም። ስለዚህ ቅኔ በቅኔ መነካካቱ ትተን ቅኔውን መፍታት አለብን። ትልቅ ያልተፈታ እንቆቅልሽ አለ። ውድ ኢትዮጵያውያን የሀገሬ ልጆች፣ እኔ ሙቼ ነው የምወድ።
ማሜ ፍታ እኮ ነው የተባልከው፣ ሰምተሃል አይደለ? ግጥሙ።
ምን ጀመርክ?
ወርቁን አምጡት እንዳልሸጠው እንዳትለኝ ነው የፈራሁት።
እሺ
የሚቀልጠው ስትጋል
ማሜ ፈታ ጨረስክ? ማሜ
ይሄ ጎነጎነ እንጂ።
አልጨረስኩም። ስለ ኢትዮጵያውያን ባወራ ብተርክ ጊዜ አይበቃኝም።
ማሜ ጥያቄ ምንድን ነው?
ውድ ኢትዮጵያውያን እኛ
ገብቶሃል?
ግጥሙን ሰምተዋል መጀመሪያ?
ግጥሙን ሰምተሃል?
ኧረ እኔ አይደለም።
አዎ አዎ ሰምቼዋለሁ።
የተባለው ሰምተሃል?
ወርቅ አለን፣ ነዳጅ አለን። ነገ አባይን እንይዛለን።
ሽጠው ሽጠው።
እሺ ቡላላ ቀጥል። ቡላላ።
አይ እኔ እንኳን ግጥም ይሄ ግጥም ከአቅሜ በላይ ነው። እንትን ልለው አልችልም።
አይ ቀጥል፣ ሞክር፣ በቃ ሞክር። አንበሳ እኮ ነው ትቀርዳለህ። እንዴ? ዜዶም ገብታ ማነች?
አንበሳ ቢሆንሳ እንደ ማሜ ነዳጅና ወርቅ ይሸጣል ምናምን ልበልልህ እንዴ?
ዜዶ ላስገባ። ቆይ አንዴ።
እኔ ከአቅሜ በላይ ነው፣ አልችለውም።
እሺ ሰመዱ ትፈታለህ?
ይሄ ነገር ጅላል አብዱልቃድር መጥተው ታልፈቱት በእኔ አቅም ይፈታ ነገር አይደለም።
ባቢ ቀጥል። ባቢ።
ሊፈታ አይችልም።
እስማ ዳኒ።
ኧረ ደብተራ ብቻ ነው የሚፈታው።
በቃ ማሚ ይሻላል ከኛ እናቴን። እኔም አልችልም ማለት ይከብደኛል። እና ሜሉ ምን አሰብሽ?
ለአንተ ሰው ሞክር።
በላያ ሰሙን ነካክቶታል። በላይ ሰሙን ነካክቷል። ወርቁ ነው የቀረው።
ግን ቆይ አንዴ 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 ሜሉዬ ሜሉዬ ግጥሙን ድጋሚ እንትን በይውና ዜዶ መታለች ልትፈታው ትችላለች።
ለወርቁ ሚስጥበት ወይ ወይ
ስምና ወርቁ ልታገኝ ትችላለች።
እሺ።
ዜዶ ግጥሙን
አትደግምላትም? በላይ አድገምላት።
No አንዴ ድገሚላት እና ትፈችዋለች። ዜዶ እየሰማሽ ነው? አንቺ ነሽ የቀረሽው።
ቆየ bro።
የሆነ ግጥም አለ። እሱን ግጥም ታዳምጪና ሰሙና ወርቁን ትለየዋለሽ።
እሺ።
ሰምና ወርቁን የለየ አንድ አንበሳ ያወርድለታል።
እሺ ሜሉ አንድ አንበሳ ይወርድልሻል።
Tap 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 እያደረጋችሁ እየተቆራረጠ ነው።
ከመጀመሪያው ጀምሮ ነው ታዲያ ከተጀመረማ። አዎ ይሄን ግጥም የገጠምኩት ከ5 ዓመት በፊት ነው። አባይ ማዶ ላይ አንድ ወዳጄ ቁጭ ብሎ ዋሽንት እየነፋ አየሁት፣ አስተዋልኩት፣ አየሁት። ከዛ እንዲህ አልኩት፣ መንፋቱንስ ንፋ፣ ድምፁን አፈራርቀህ ከሀገሬው አልፎ ከጥልቁ ውቅያኖስ እንዲደርስ አድርገህ ብዬ ገጠምኩለት። ይሄ ሰምና ወርቅ አለው ይሄ ግጥም። የዚህ ግጥም ሰምና ወርቁን ያወጣ አንበሳ ይወርድለታል። በላይ ሰሙን ፈቷል፣ ወርቁን የቀረው።
እሺ ዜዶ ሰምተሻል? ቀጥይ። ስምና ወርቁ።
አዎ አሁን ዜዶ ቀጥይ።
መንፋትስ ንፋማ ያኔ እንትን እሙሙ እሙሙ ወርቋ እሙሙ ናት።
ሴቷ ማሜ።
ትቀጥል። ፍቺው ፍቺው ዜዶ በስነ ስርዓት ምን
ታዲያ እሱ ከፈታው የወንዱ ወርቋ ከቀረችው መንፋቱ ስንፋ ያኔ ንፋ ድምፅ እያፈራረክ ማለት ማሜ ናንነፋፋና እናሰማቸው።
እሺ ጨረሽ ማሜ? ያው እሷ ተናገ ማሜን ናና እንነፋፋ እናሳያቸው ብላለች። ሜላትዬ ሌላ የሚፈታ ሰው የለም። እኛ
አንድ chance ሞክር፣ chance ሞክር፣
ምን አልክ?
Chance ሞክር። አንተ
ድገምላት እስከ መጨረሻ።
በላያ
እግዚአብሔርን ግዴታ ነው። ይሄንም መፍታት አለባችሁ።
በላያ ስሙን አግኝተዋል ተብላል። ወርቁን ትፈልጋለህ ወይስ ፍርድ ትስጥ?
እኔ የሰሙን ድርሻ ይሰጠኝ ወይንም
ወርቁማ ዜድና ማሜ ጋር ነው።
ወርቁ ከበደ?
አይደለም እንዴ ወርቅ እኔ እኮ ከነ ወርቁ እኮ ነው የፈታሁት።
ሰሙን ነው ተብሏል። ሰም የፈታው ወርቁ ይቀራል ተብሏል። ወይ ሌላ አለክ ለወርቁ?
አንድ
ሌላ ካለክ አጨባብለን።
እሺ አመሰግናለሁ ሁላችሁም ማለት ነው ለሰጣችሁኝ እድል ኢትዮጵያውያን። ወርቅ እጅግ በጣም የተከበሩ ኢትዮጵያውያን በተለይ አሁን ከ3 ቀን በኋላ አሸንዳ ትግራይ ላይ ይከበራል።
አልሰጥህም ግን
የትግራይ እናቶች ጎረዳዎች አንገታቸው ላይ የሚያደርጉት በጣም
ማሜ
ምንድን ነው የሚያወራው የሰውዬ?
ውድና ኩራታችን የሆነ
አሸንዳ እንዳታወራ፣ ስለ አሸንዳ እንዳታወራ።
ስማ ማሜ አሁን
አይደለም፣ ስለ ወርቁ ነው።
ሜላት አሁን ፍርድ ስጭ አንቺ። አንበሳ እኮ ነው አትቀልዷ። ሌላ መፍታት የሚችል ካለ ታች አንድ ቁጥር ይጻፍ። ስምና ወርቁን እፈታለሁ።
ኧረ እኔ ፈትቼዋለሁ። ይኸውልሽ ሜሉ አታዳይ እናቴን፣ እኔ ፈትቼዋለሁ። ምንም ሰሙን ምናምን
እኔ እኮ አላሸውም።
በቅኔ አይደለም፣ በግጥም አይደለም።
በላይ ግን ልንገርክ ፈተኸዋል፣ ግን ወርቁን አላገኘውም። ሰሙን ፈተሃል፣ ትክክል። የወርቁን ደግሞ ብቻ
ኢትዮጵያውያን እባካችሁ አንዱ አንዱን ማስጨነቅ የለበትም።
ኧረ አንበሳ ነው ማሜ በእናትህ።
በጣም ከውጫት ምንድን ነው?
እኔ ደግሞ አንተ ከየት የመጣ አዲስ ኢትዮጵያዊ ነህ አንተ?
ማሜ እስቲ ዝም በል እንዴ!
ኢትዮጵያዊ አዲስ ኢትዮጵያዊ
ኢትዮጵያውያን እባካችሁ እርስ በርስ ተግባቡ።
ተውት በእናታችሁ ተረጋግቶ የሚያወራው ዛሬ ተውት አድምጡ።
የመጣ ኢትዮጵያዊ ነው።
እንዴ ምንድን ነው?
እዛው አጠገብ እኮ ነው ያለው ቤካ።
ኢትዮጵያ የሚለው ዛሬ ቀኑ
አሁን ግርግር ሳትፈጥሩ ሰምና ወርቁን ፍቱ። ሀላስ
ሌላ ሰው ካለ እናስገባ። በላይ ሜሉ ደግሞ አይ፣
ይሄንን የሚፈታ ካለ ሌላ ሰው ግባ። እሺ አስገባሽ። ሌላ ሰው ይሄን የሚፈታ
ቆይ እሺ፣ መጀመሪያ የበላያን እንጨርስ። አግኝቶታል ስላል ይሞክር ወይ ደግሞ ማለት ያለውን ነገር አይተን ከዛ ወደ ዜዶና ማሜ አንድ ላይ እንሄዳለን።
በላይ
አይ እኔ ለአንበሳው ብዬ ትንሽ ረዘም አድርጌ ልፍተው እንዴ በቅኔ።
ረዘም አድርገህ ፍታው።
እሺ አንድ ሰው እንዳይረብሸኝ እሺ። ሙሉ አዳምጡ።
እሺ ሁላችንም
አንድ ሰው እዚህ ጋር ቢረብሽ ሌላ ችግር ውስጥ ነው የምንገባው።
ከረበሸ ይባረራል። ቀጥል።
አዎ ያነሳ ይባላል።
እሺ ሜሉ በትክክል ስሚ፣ የአንበሳ ጉዳይ ስለሆነ ነው። እሺ ማስረዝሙ።
ይሄው እናቴ ጆሮዬን አቅንቼ ወደ አንተ ነኝ። ይሄን ሰምና ወርቅ ከፈታ ጌታን እንዴት እሱ ብቻ አይደለም ሌላ። እሺ ቀጥል።
ከልብሽ ስሚ። አሁን የመላምት ምትሃት ቲክቶክ ላይ የጻፉት ይታያል ሰካራም የገሃድ ዲቃላ ከጠቆረው ዓለም ሊፈስ እንዳደላ ከመድረኩ በዓለም እቅፍ ላይ ብቻ እንደሆነ በሚኖረው ቅዠት ሰርክ እየባነነ እንዲሆንኩ እያለ በስካር ሊናገር ምናብ ነው ለሚሉ ከመድረክ ባሻገር ቆሟል እገስቱ ላይ መዘንጋቱ ቢያመው መኖሩን በሰው ላይ በመረሳት ፍርሃት ሰው መሆንን ሽቶ በሰው ለመታየት መስታወት ፊት ቆሞ ብሆን እንደማለት ድርሰት። ከዚህ ከሰካራም የሰከረ ታሪክ ጸሐፊ ግን የለም የሚታይ የሚተርክ የጋረዱት አይን ነው የሚታየው ያልታየ መንጸባረቅ ሚሻ የሚታይ እያሳየ ከመድረኩ ሆኖ ቢፈታም ባይፈታም ያወራል ሰካራም። ሰካራም ቤት አይሰራም ቢሰራም ቶሎ አይገባም ቢገባስ ቢገባስ ይሄ ነው ጥያቄው ጠቁሮ የሚታየኝ ከበላይ ሰፎ ተጭኖ የሚያስጠጣኝ ባንኮን ያስደግፎ ይቺ ሜላት እኮ ምሽትን ጠብቃ ማታ የምትወጣ ቀን አቅም አንሷት ነው በፀሐይ ተበልጣ።
እሷንማ ማግባት አልነበረብኝም። አታቅም ወርቅ እንደሚገኝ ከጭቃ፣ ሰማይ ካልጠቆረ አትጎላም ጨረቃ። በቃ ይህ ነው ያዋደን የአንድነት ሚስጥር፣ ላለመለያየት የቆመ ምህኛት ያሳሰረን ጠፈር። ያኔ ፍቅር ያልነው ይህን ገበር ነበር። እንዳይበጣጠስ ገምደዋለሁኝ ማልጄ፣ በውበቷ ግዞት መኖሬን ፈቅጄ ወድጄ፣ ይህንን እያለ እልፍ ጠርሙስ ፈጀ። ሆኖም እንደሱ ያለ ሰው እንደኔ ያለ ሰው ካፋፍ እንዳለ ዛፍ ንፋስ ሲያንገላታው ዳንሴ ነው ብሎ ነው ወገቡን የሚያጸናው። እንዲህ ነው የሚጽናናው። ጨረቃ ውበቷ ተንሰራፍቶ እንዲታይ ተቃርኖ ያሻታል የጠቆረ ሰማይ። እኔ ነኝ ሰማይ ያዘልኩሽ ሰቀላ፣ ጨረቃዋ አንቺ ነሽ በጽልመቴ ገኖ ውበትሽ የሚጎላ። ይበቃሻል። አንቺ እንዲህ ዓመት ልታስለፈልፊ ነው እንዴ? ለአንድ አንበሳ እስካሁን አለመለቀቁ ራሱ።
ጥሩ ሆንክ ግን ቤት አልመታም። መጨረሻው ምን ሆነ? እሺ ከዛስ? ማለት መቁረጥ ትክክል አይደለም። By the way መጨረስ አለብህ። አንድ ነገር ከጀመርክ ጨርስ። እስካሁን እንደዚህ ልቤ እንደዚህ እንደተሰቀለ ነው። አልመታም።
እሺ ልበልልሽ።
የምፈልገው ጨርሰው።
እሺ።
አዎ።
እሺ።
ሜሎት ግን
ደግሞ አንዳንድ ጊዜ
የገጠመ ሊያነጋ ነው የልጅ ዛሬ።
ግጥም አለኝ፣ ግጥም አለኝ፣ እኔ ግጥም አለኝ።
ቆይ አንተ ጨርስ።
ቆይ ይጨርሰው ይጨርሰው ሰመዱ አንዴ ይጨርሰው።
እንዴ በአንበሳ ጣልቃ ትገባለህ እንዴ?
አሁን ይሄ የአንበሳ ጉዳይ
ደግሞ አንዳንድ ጊዜ ይዣት እሄዳለሁ ከሆቴል ልንጠጣ ጥጋት፣ ላሙን ሽጦ ሊያተርፍ እንደወጣ እንደሞኝ ነጋዴ ጸሎት ይዞ ሆዴ። ያስኩት ባሬስታውን አይኖቹን ቀስቶ ጡቷን ላነጥፎ ሲል በሐሳቡ ጠብቶ ያስቀመጥኩለትን ጉርሻውን ረስቶ፣ ከገበያም ሳለን ያማረ ቀሚሷን ለመግዛት ስለፋ አይኗ ይታየኛል እየተጠቀሰ ከጎኔ ሲጠፋ። ያኔም ተረዳውኝ አይኖቿ ውብ ናቸው ከረከሰ ቀሚስ መነጽር የሚያሻቸው። ለምን አገባኋት? ይቀናል ትላለች፣ ይቀናል ትላለች ንጹህ ፍቅሬን ከሳ። ማን ነው ለውድ ሀብቱ መሰረቅ ማይሳሳ? እሷን ከሰው አይን ሜሉን ከሰው አይን መደበቂያ ባጣ ባጨስ ተደብቄ ምን አለ ብጠጣ። ያርጉሽ ገንዘባቸው ይተኙሽ በምኞት ያምና ፍቅሬን ነቅሎ ያብቅሉብሽ ትምክት። እናም ሰርክ ምሽት ሰካራም ወላቃ ወላቃ ሰካራም ሚስቲቱን ውድቅት ላይ ቁጭ ብሎ የሚቀመቅም።
አሁን በቃ ፎረሽ ፎረሽ። እንደዚህ አይነት ግጥም የለም። እንደዚህ አይነት ግጥም የለም። ይሄ የ4 ኪሎ እና የቺቺኒያ ግጥም ይሄ ግጥም አይደለም። አየህ፣ ለዚህ ነው ገጣሚዎቹን ምንተቻቸው። ለወጣቱ ነፍስ ያለው ነፍስ ያለው ግጥም ዝሩበት የምንለው ለዚህ ነው።
አሁን ይሄ አንበሳውን ላለማምጣት ነው። አሁን
ኢትዮጵያ ስንት ታሪክ አላት? ስንት ታሪክ አላት ኢትዮጵያ።
አንበሳው ላለመስጠት ነው።
ያን ሁሉ ታሪክ ትተን ያን ሁሉ ታሪክ ትተን
እኔ
ድመትህን
ስለ
አንበሳው ላለመስጠት ነው።
ትቀበላለህ አትቀበልም? በላይ
በቃ ፎረሽክ በቃ እውነትም ተነጥቀሃል።
ኧረ ይቅርብኝ፣ እንደውም አልፈተውም።
ፎርሻል ፎርሻል።
ሜሉ ስጪው በቃ የቤት ኪራይ
እውነትም በቃ
ኧረ ኧረ
ደርሶበታል።
የሆነ ነገር ነገርማ አላልክም
ኧረ አንበሳ ይቅር። ኧረ በስመ እግዚኦ እግዚኦ! አንቺ
አንበሳ ወይ
ጌታን
6 ሰዓት ሙሉ ለፍልፎ
አንበሳ ወይ።
የሆነ ነገር አሁን የተረዳሁት እኔ የማውቀው በላይ የለም።
ተለፍቷል።
እኔ ይሄን አላውቀውም። እኔ አሳይቻለሁ።
እሺ
ወይኔ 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 አንበሳ እውነት
ይሄን በላይ አላውቀውም። እኔ
ሰመዱ ሰመዱ አንበሳ ሞክር፣ እናቴን አንበሳ ሞክር።
አንቺ እድሜ ልክሽን እኮ
ሌላ ዓለም ውስጥ ገባ።
በላይ አንዴ ሰመዱ ሰመዱን
ፈልገሽ እኮ ነው አሰሚም ነበረ።
ከአንበሳ ይኸውልህ፣ ከአባይ ጣና ተነስተህ እንዴት ጠርሙስ ቤት ትገባለህ?
እናሳልፍ።
እኛ ስለ ጠርሙስ አለ እኛ ስለ ስም እናወራ እያወራን እንዴ ምን አረገ?
ለምን ሰካራሙን አስገባው?
በእናትህ አርፎ የጠጣበት እንጂ ደግሞ
ደርሰ ደርሰ
ማሜ ፍተው በቃ እኔ ወርቁ ጠፍቶብኛ ነው።
ባወሎ
ማሜ ፍተው በስ አንቺ
ተረገጠ።
ቆይ ሰመዱ ይፍታ አንዴ ሰመዱ ይፍታ።
አንበሳ አይደለም አበሳ የለሽም አንቺ።
ቆይ አንዴ
አበሳ ውስጥ ገብተሃል እኮ። እኔ የማውቀው በላይ እንደዚያ አበሳ
ሰመዱ ትፈታለህ?
አዎ ልፈታው ነው፣ ግን ግጥሜን እስክጨርስ ማንም እንዳይገባብኝ።
የሚያወራ አይደለም።
እሺ ቀጥል።
እሺ፣
ያው ሰምተሃታል፣ ፍታው።
ፍታው። አዎ።
የፀሐዩ ንዳድ ያጠቃት በብዙ፣ ጠውልጎ የሚታይ የቅጠሏ ወዙ፣ አንዲት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ደመና። ድርቀት በጣም ጎድቶኝ ይሄን ስንገላታ እባክህ ጣልልኝ የዝናብ ጠብታ። ቶሎ ካላራስከው ጉልበቴ እንዲጠና ምንም ተስፋ የለኝ መሞቴ ነውና አላት ደመናው። አሁን መሄዴ ነው ለትልቅ ጉዳይ፣ ስመለስ መጥቼ ሳልፍ ባንቺ ላይ አዘንብልሻለው ጠብቂኝ እያለ ምንም ሳይጥልላት መንገዱን ቀጠለ። ጉዳዩን ጨርሶ
ይሄ ለበላያ ነው።
ኧረ
ህጻናት ፕሮግራም ላይ
ልጨርሳ ልጨርሳ ልጨርሳ።
አንተ የሰው ግጥም አታንብብ።
እንዳታቋርጠው።
ይሄ ወርቅም የለውም ይሄ።
እንዳታቋርጠው ጨርስ።
ውስጥ ውስጡን እኮ ነው አሁን የሰሙ ውስጥ ውስጡን እኮ ነው። ምን ሆነ? ያቺ ጽጌረዳ ስሯ ውሃ ያጣ እንደዛ አስተዛዝና ጭንቋን ያዋየችው የፀሐዩ ንዳድ አድርቋ ቆየችው። እስቲ ጎርፍ ድረስ የወንዝ ውሃ ሙላት ወዲያው እንደመጣ ዝናቡን ጣለላት። ግን ደርቃለችና አልቻለም ሊያድናት። ሳልደርስላት ቀረው አይ ጉድ እያለ ዳመናም ወደፊት ጉዞውን ቀጠለ። ሰውም እንደዚሁ ጭንቁን እያዋየ በችግሩ ብዛት እየተሰቃየ። አላቆም ከዚህ በኋላ።
እሺ ሜላት ተፈታልሽ። ቆይ በስነ ስርዓት አናውራ፣ ሁላችንም በእናታችሁ አንዴ ቆይ ይኸው አናውራ፣ mute እናድርግ።
አንተስ ሲጠፋብህ አታለቅስም?
አንድ ሰው ከጨረሰ በኋላ ማንም እድሉ ሲሰ ተፈታልሽ ሜላት።
አይ የዛሬዎቹ ጸበል ያስፈልጋቸዋል። በማቋረጥ ላይ የተመሰረተ የማቋረጥ ሀሳብ ጸንሰው የሚሄዱ አቋራጮች ናቸው።
እሺ ዜዶ፣ እሺ አሁን ደግሞ ዜዶ።
እነዚህ ደግሞ ኢንጂነር ነው መሆን ያለባቸው። አቋራጭ መንገድ ነው
በቃ
ምንድን ነው ዜድ
ማቋረጥ ያለባቸው።
ችግር የለውም።
የምትለው?
በቃ ሜላት አንቺ ወርቁን ንገሪንና እኛ አንበሳ እናወርድልሽ።
በላይ እኮ ሀፍ አለ።
ቆይ አንዴ ወደ እሷ እንመለሳለን።
አንተ እኮ ሀፍ ይዘሃል።
በላይ ቆይ ትፍታውና መጀመሪያ ዜዶ ትፈችዋለሽ።
የእውነቴን ነው እንዴ አስቸገርሽን እኮ።
እኔ
አዎ ዜድ።
ዜዶ።
ምንድን ነው የምፈታው?
ዜድ ሂጂበት።
እኔ እነ በላያ ግጥማ የደንቆሮ እኮ ነው ሰካራም ጭራሽ ለእኔ እኮ ነው ወሽሙር መናገሩ።
እኔ ቆንጆ፣ ኧረ አንቺን አይደለም ዜድ።
ገባሽ ዜድ?
አዎ ገባኝ። ቡላላ ቆሻሻ።
ኧረ አንቺን አይደለም።
እዚህ መሳደብ አይቻልም ዜዶ። እሺ ማሚ አሁን ትፈታለህ በድጋሚ።
ኧረ ተይው በማርያም።
የሰመዱ ግጥም እ? ተንደርድሮ ወደቀ አደናቅፎት።
ይኸው እድሉ ሲሰጠን ብቻ ነው የምናወራው።
ባካችሁ።
ማሜ ቀጥል፣ ፍታ።
እሺ፣
ካልሆነ ሌላው ሰው ስለገባ ለእድሉን እንሰጣለን። ያው አንበሳ ነው እናት አንበሳ እንቀልድ።
አመሰግናለሁ፣ አመሰግናለሁ። ውድ የተከበራችሁ ኢትዮጵያውያን፣
ወይ ኢትዮጵያ እንዴ አንተ አዲስ ኢትዮጵያዊ ነህ እንዴ?
እቺ እናት ሀገራችን።
በስመ አብ ወልድ።
መች ነው ኢትዮጵያዊነትን የተቀበልከው?
እንዴ!
ተሰቃየን እኮ።
ዜዶ እስቲ ሱራ አዲስ ገቢ ነው። ሱራ ወንድሜ ትችላለህ።
መርቅነዋል ብሮ መርቅነዋል። ትናንትና ማለት ነው ቅጣቱ ሳስገባ በርሚል ውስጥ መርቅኖ ፈሳ ማሜ።
ጭራሽ በፈስ መቀጣጣት ጀመርሽ አንቺ ልጅ።
ዛሬ መቃብር ላይ ልክ ያልኩባት ነው የቆመው።
ሱራ እሺ ትፈተዋለህ? ሰምና ወርቁን ወንድሜ።
አይ ጅቦ የኔም ፋንታ ማሜ ይፍታልኝ።
ውይ በእናታችሁ እሺ፣ ሌላ የሚሞክር አለ በላያ።
እሺ በዳንስ አዝናናና ዳንስ ትችላለህ?
እሺ ሜላት ጋር ትወያያላችሁ። ምንድን ነው ሜላት ወይ ፍችልንና በቃ አንበሳውን ለራስሽ አውርጂው።
በቃ ወርቁ ንፋው ነው በቃ ስጪ ሜላት።
አበጥረው ነው።
አልኩህ እኮ አይፈቱትም።
የሰመዱ ግጥም እስቆይ
ጌታን ቢፈቱት ደስ ይለኝ ነበር፣ ግን አይፈቱትም። ይሄን ሰብና
እኮ እሺ፣ እታች ያላችሁ ሰዎች ካላችሁ ንገሩ። መፍታት የምትችሉ የእሷን ግጥም እንፈታለን የምትሉ ካላችሁ አንድ ቁጥር ጻፉ።
በቀጥታ ነው የሚረዱት እነሱ። ሁሉም በቀጥታ ነው የሚረዱት። ጨዋዎች ናቸው እኮ አልኩህ።
እኮ በላያ ነው የግጥም እንትኑ እሱ እንዴት
ይሄ ልጅ ቤተ ክህነት የተማረ ሰው
ሰሙን ከፈታው እኮ ወርቁ እኮ ቀጥታው ነው፣ ንፉኝ ነው በቃ ቀጥታው እኮ።
አይደለም። ይሄ ቤተ ክህነት የተማሩ ሰዎች ናቸው የሚፈቱት።
እኮ የሚፈታ ሰው ካለ እናስገባ በእናታችሁ።
ወይ ደግሞ ረጅም ዓመት ያለ በላይ እኮ ደርሶበታል። አውቆ ነው እንጂ ተቀይሶ ከዛ ርዕስ ወጥቶ ሌላ ግጥም ውስጥ የገባው ደርሶበት ነበረ እኮ መጀመሪያ።
እኮ በላያ ትሞክራለህ ለመጨረሻ ጊዜ።
ኧረ እናቴን ሌላው የሰሙን እንኳን ትንሹ አንበሳ ካገኘው ተነሳስቼ በድፍረት ወርቁን አገኘዋለሁ። ግን አሁን እኮ
ወይ ደግሞ እንደገና ሜሉዬ
ወጥተህ በዛው ብትሄድስ?
አያቋረጥካ
እንደገና ወይ ደግሞ በደንብ እንትን ትይላቸው ግጥሙ።
ናይ ለሶስተኛ ጊዜማ it's not good። ጨዋና ሬዲዮ አንዴ ነው የሚናገረው።
አዳዲስ ሰዎችን ለማስገባት ያክል ነዋ። አዳዲስ
አዳዲስ ለገቡ ሰዎች ድገሚላቸው፣ የእውነት አንዴ ድገሚላቸውና ሰው ይመስክር።
አይ ድገምላቸው አንተ በላይ።
በስላሴዎቹ እንዴ እኔ 16ኛ ግጥም ይሄን ላንብብ እንዴ? ምን ነው አንቺ?
በቃ እዚህ ውስጥ ከጥበብ ውጭ ነን ማለት ነው። ዜዶ እንኳን ትንሽ አትሞክሪም?
አይገርምም? Comment ላይ መለሰው፣ እሱ ነው የመለሰው።
ቆይ ቆይ ቆይ
ይመለስ።
አረ
ዮሐንስ ማን ያልሽው?
የት አለ?
ቀስ በይ፣ እኔ አልሰማሁም።
ቆይ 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 ዮሐንስ ማን ያልሽው?
ልመልሰው እስኪ። እኔ ዮሐንስን አልሰማሁም።
የት አለ?
አረ follower ኡ ትንሽ ነው።
ቆይ ኮፒ ላድርገው። የት ነው ያለው? አጣሁት እኮ ፈልጌ።
በቃ ተውት፣ እሱ ይሻላል።
ዮሐንስ ማን
አይ ተውት፣ በቃ አልፏል።
ቡላላ ማን ያለችው? Comment ላይ እያየሁት እኮ ነው።
ኔ አይ በቃ አልፏል፣ ተውት።
ዮሐንስ አብርሃም።
አ ልበለው
ኔ ኔ ኔ ኔ ኔ አራድ እንዳትለው ቡላላ አለ እሱ አይደለም
በቃ እሺ
ወርቁ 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 ስሙ ይሰማ ወርቁ እበት ነው።
ከሱ ላይ ነው። ኔ ኔ ኔ ኔ አይደለም ጌታ ኔ ኔ ኔ ኔ ኔ ኔ አይደለም ዜዶ።
አንቺ በቃ ቆይ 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 ቆይ
No no፣ እንደዛ አይደለም፣ እንደዛ አይደለም። መጥቶልኝ ነበር እኮ፣ እኔ እኮ አይሆንም ብዬ ነው እንጂ።
ወርቁ አይተህ ነው ይኔ ይላል።
ናይ አይደለም።
ማስተር ትሞክራለህ? በለው።
ከማሜ ጋር ነው እንዴ? ማሜ ነው
የቄጠሮ ቦክስ ነው።
ከማሜ ጋር ነው እንግዲህ። ማሜ ፈርቷል። ከፈራ ሌላ ሰው አዘጋጅቻለሁ። ዝም ብለህ ስራው፣ ማስታወቂያውን ስራው።
እሺ።
ኧረ ማሜን ኧረ እባክህ።
ወይኔ በላቸው፣ ወይኔ በላቸው። እንዴት ያለው ገጣሚ ስራ ፈቶ ቁጭ ብላል።
ያንተን six pack
ስማ በላያ፣ በደንብ seriously በላያ በደንብ ስራው።
ማመድን ልሙጥ ያረከው ለምንድን ነው?
አንተ ቅርጽ በቅርጽ እሱ ልሙጥ።
ቅርጽ በቅርጽ አድርገህ tattoo ምናምን ለጥፈህ ማሜን መላጣ በመላጣው።
ደግሞ ተርዚና አላስያዝከውም በደንብ።
አሁን ኮፍያውን አባክኗል። ቆይ አንዴ ዝም በሉለት፣ ማስታወቂያውን ይስራ።
ማስታወቂያውን ስራው በላይ፣ አለበለዚያ ኮፍያ ይመልስ። እንዴ ቀልድ ነው እንዴ?
ማን ነው የሚሰራው?
ለበላይ እኮ ሰጠሁት እኮ ኮፍያ።
እንዴ እኔ እናቴ፣ እኔ እኮ መጀመሪያ ፖስተሩን አይቼ መጽሐፍ መስሎ ልሰራው ነበር ሳየው
ማሜን
Game ነው፣ እንደ አረብ እኮ ነው በላይ። አንደኛ አንበሳ በጣም ይወርድበታል። Promise የተገባልኝ አንበሳ አለ ከ10 በላይ ማለት ነው።
የት ነው? የት ነው? መቼ ነው?
አርብ እኮ አልኩ። ይኸው ነሐሴ 16፣ አሁን የቀጣይ አርብ ከ5 ቀን በኋላ።
ህዝቡ ነው ግን የሚሮጠው። ቲሸርት ሊበሱ ቢያንስ።
ወይ ማሚ።
አጠገብ ያለው ማን ነው? እሺ።
እንደ ዝም ብለህ ተው፣ ማንም ሊሆን ይችላል።
Body እንኳን
ግን ማስተርፒስ ወይም ከንቲባው በጣም አጓጊ ምናምን ብለህ ማለት ነው።
ፕሬዚዳንት ማሜ።
ከማን ጋር እንደሆነ ይታወቃል። በቀኑ ማሜ ሊሆን ይችላል፣ ሌላም ሰው ሊሆን ይችላል። ግድ የለም፣ ማሜ ፈርቷል። ከማሜ ጋር ቢሆን እመርጥ ነበር፣ ግን ማሜ በጣም ፈርቷል።
እንዴ
እንደዚህ ከኋላ አድርገው
እንደማሸነፍ ያውቃል።
ኮፍያውን በሁለት
ቀያይረው ነው ፊቱን ትቀያይረዋለህ ነው።
እንዴት አድርጌ ልመልሰው? ኧረ ጅቦ ስራለት፣ አንተ ጅቦ ስራለት። እኔ በሁለት ባርኔጣ አድርጌ
እኔ አልሰራም። በአንበሳ ማስታወቂያ አንድ አንበሳ ወርደ ትሰራለህ ማስታወቂያ።
ጭራሽ የማሜ ማስታወቂያ ለስራ እንዴ? በስመ አብ።
No፣ መስራቱ አለመስራቱ ሳይሆን ራቁታቸውን ነው። ይሄ ደግሞ ያስደነግጣል። ቲሸርት ይልበሱና ይምጡ።
ኢትዮጵያዊ ኑሮ።
No፣ እንትን wrestling አይደል? ቦክስ እኮ ነው።
የካራቴ ምረቃ አደረከው እኮ።
ቆይ እሺ ልቀይረው። በቃ ቆይ አንዴ ልቀይረው። በኋላ እሰጥሃለሁ። Like አነስ ያለ ጋላክሲ እሰጥሃለሁ።
አንበላም። ክፍያውን አስቀድም፣ ከዛ ይሰራልሃል።
በላያ ግን የሰው ኮፍያ በልተህ እንደዚህ ይደብራል። እናቴ የሆነ ማስታወቂያ ስራለት ባይሆን ኮፍያ።
ነገ መላጣ ነው የምትሆነው። እግዚአብሔርን ኮፊ ይወስዳል ስራ።
እውነት ነው።
በሙድ እኮ እየሰበሰበ ነው ቡላ ለቤት ኪራይ።
ግን የእውነት ግን ከማሜ ጋር game አላችሁ አሁን አርብ?
እንዴ አላየህም?
አዎ ተነጋግረናል፣ ግን ማሜ ፈርቷል። ማርያምን ግን game ኡ አይቀርም በላያ game ኡ አይቀርም። ለምን መሰለህ? የተዘጋጀ ኃይል አለ። ምክንያቱም የሐዋሳ ልጅ ነው፣ ሞጣ ነው ታውቃለህ። ከታዋቂ TikToker ጋር ግጠም ሲለኝ ማሜ ያው የአራድዬ ልጅ ነው ብዬ ኮድ 21ዎችን ልምከር አለኝ። ፎቶ ላክልኝ ስለው ችግር የለውም አለና ከዛ አይ ልትቀጠቅጡኝ ነው ኮድ 21ዎች ደግሞ አይ ያሸንፋሉ እያደረጉ ነው አሉት።
ቲክቶክ ውስጥ በቃ ካገኘው አንድ የአራዳ ልጅ ማሜ ነው ማለት ነው።
ይኸውልህ ቆይ ኮድ 21 የሚላቸው አሉ የማሜ እንትኖች። ከዛ ምን መከሩት? አይ የነ ዮዳብን ሰርዘሃል።
ቅዱስ እዮዳ ብያለሁ። አሁን እንዲሁ በስመ አብ።
ቆይ ቆይ የነ ዮዳብን ሰርዘሃል፣ የቀጠሮ game የነ ማርያም ሰርዘሃል፣ ለምን የልጁን ትቀበላለህ?
ሞጣ ነድቶ ነው ያዘጋጀው። በሞጣ ንዴት ነው።
ይቀየሙሃል አሉት። ታውቃለህ እንጂ ሊቀበልልኝ ነበር። Anyways ማሜ ተጫወተ አልተጫወተ game ኡ አይቀርም ነው የምልህ።
አይዘው
በቃ አሉ ሌላ ልጆች ማለት ነው። በ21
ግን እኮ አሁን እኮ
ለምን ከበላያ ጋር
ታላቅ የቀጠሮ game
በደንብ ሰራንልህ እኮ።
እና ብቻህንም ቢሆን ትጮታለህ ነው። ብቻህንም ቢሆን ትጮታለህ።
አይደለም ነው እንትና የሚባል የሐዋሳ ልጅ አለ፣ የጆሲ የሚባል actually።
እውነት እኔ የእውነቴን ነው፣ የእውነት እኔ እሰራልህ ነበር፣ ግን ምን እኔ በቀጠሮ game ምክንያት የተጎዳው ሰው ነኝ ያውቃሉ።
እኔ የሆነ ነገር አወርድልሃለሁ በላያ ምን ትሆናለህ?
ጆከር
እጋብዝሃለሁ፣
ይመችሽ። አሁን ጥሩ ነው።
በገመድ
አገኘሃለሁ።
በላይ ሲያሳዝን
ከዚህ በኋላ
ካልተሰቀልኩ ብሎበታል።
እኔ ወንድም ባገኝ ለምሳሌ አንድ 10 አንበሳ ይወርድልኛል።
በላይ ጆከርን ስታይ ምን ይሰማል ግን?
ኧረ መልአክ ራሱ ቢወርድልኝ ከዚህ በኋላ የቀጠሮ game የሚባል ነገር ማለት ነው። መልአክ ራሱ ቢወርድልኝ ከዚህ በኋላ አልፈወስም።
ግን እኮ እኔና ጅቦ እኮ አትርፈናል።
ስሜቱን በእርግጥ እረዳዋለሁ፣ ግን please
እግዚአብሔርን እንዳትሞት ደውል።
ዚዮስ የሚባለው የግሪክ አማልክት ታውቀዋለህ? በላያ ቆይ አንዴ፣ ኧረ አያጅ ቦታው በእናትህ እንዴ ልስራበት። ቆይ እንጀራ
አረ ማስታወቂያ ማንም አይመጣም በዚህ ማስታወቂያ።
አረ ይመጣል፣ ግድ የለም ተው፣ ግድ የለም።
አረ
አንበሳ ሲያገሳ
እኔ እኮ ወይ ስሩት እምቢ ልስራ አላሰራም፣ ግራ ገባኝ እኮ።
በቃ እኔ ልስራለት፣ ካልሆነ እኔ ልስራለት አይደል?
ስራ ስራ
እሺ ስራበት።
ሰመዱ ስራበት።
ቀልጠፍ ቀልጠፍ አድርጌ።
ሰመዱ በግጥም ስራለት፣ በግጥም።
እሺ ክፍያውን አስገባ መጀመሪያ።
ከአስር እንደውም ይኸውልህ ቢኒም ይባላል፣ ከእሱ ጋር ሊሆን ስለሚችል እያየሁት ነው። ከቢኒም ጋር ይሆናል፣ ወንድሜ ነው። ዞሮ ዞሮ game ኡ አይቀርም፣ በቃ አይቀርም። ያው በኦፍሳይደን የሆነ ነገር አውርድ ለእንትና ለበላይ ወይ ለበላይ።
በ game ኡ ስም ተበድረሃል፣ በ game ኡ ስም ተበድረሃል። ነሐሴ 16 ከምሽቱ 4 ሰዓት ላይ ሁሉም room ለመያዝ ሲሯሯጥ አዳሜ አንበሳ ማጋሳት ማየት የፈለገ ሰው በፕሬዝዳንት ማሜና ፓስተር ነው ተጎርዷል። እዚህ ጋር ይታየኝ።
ፕሬዚዳንት ፕሬዚዳንት ማሜ።
ፕሬዝዳንት ፕሬዝዳንትን አንብቤ ማስተርፒስ ወይም ከንቲባው ከተባለው ጀግና የጉራጌ ልጅ ጋር ያላቸውን ግጥሚያ በአጣጥ ወረዳ
ማስተርፒስ ወይም ከንቲባው ከንቲባው
በአጣጥ ወረዳ ምድር።
በአጣጥ ወረዳ በጉንችሬ ትምህርት ቤት መካከል ላይ ታላቅ ውድድር ነው ያላቸው።
ወረዳው ቆይ ያዛት።
እንግዲህ ይህንን መከታተል የምትፈልጉ በ4 ሰዓት ላይ በነሐሴ 16 በ live ተከታተሉ። አመሰግናለሁ።
ቡላላ ቀጥል። ቡላላ ማስታወቂያ አሁን ግዴታ ነው።
አሸንዳ ነው አልመጣም እኔ እንትን ነው።
ተስፋ ማርያም ቀጥል።